እግዚአብሔር ሲፈጥረን ወደ ራሱ የሳበን እረፍት የለሽ የሆነ ልባችንን በራሱ ለማሳረፍም ነበር። እንደ ፈራጅና አዳኝ እግዚአብሔር ፍጥረትን ሁሉ ጠቅልሎ ይገዛል።
ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ Great Truths የአማርኛ ክፍል ተዘጋጅቶ የሚቀርብላችሁ ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት amharic.greattruthsglobal.com ድረገጻችንን ይመልከቱ። ይህንን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
ስለዚህ ከዚህ በታች በመጽሐፍ ቅዱሳችን ውስጥ ወንጌል በሚለው ሐሳብ ዙሪያ የሚያጠነጥኑ አንዳንድ አስተያየቶችንና ነጥቦችን እያነሳን በአምስት ከፍለን እንመለከታለን። እነዚህ አምስቱ አስደናቂ እውነቶች በልዩ ልዩ መንገዶችና ዘዴዎች በተደጋጋሚ ተገልጸዋል። እነዚህም እውነቶች በተገቢ ሁኔታ የተጣሩ፣ የተገለጹና ይዘታቸውና ዋናው መልእክታቸውም እንደ ንጹሕ የክርስቲያን መልእክት ተጠብቀው ብዙ ሕዝብ ሊረዳው በሚችልበት መንገድ የተገለጹ ናቸው። ይህንን ጉዳይ በግልጽነት ለማስረዳት ሲባል መልእክቱን ውስብስብ ከሆነ አስተሳሰብ ጀምሮ ወደ ቀላል አገላለጽ ከመሄድ ይልቅ በቀላል ጀምሮ ቀስ በቀስ ወደ ከባዱ መግባት እጅግ ይጠቅማል። ስለዚህ ይህንን መጽሐፍ ቅዱሳዊ የወንጌል ባህሪና ትርጉሙ በተቻለ መጠን በአጭሩ በአምስት በመክፈል ለማብራራት መሞከር ይጠቅማል። እነዚህም ደረጃ በደረጃ ወይም ቁራጭ በቁራጭ በአምስት ሐረጎች፣ በአምስት አረፍተ ነገሮች፣ በአምስት ገጾችና በአምስት ረጃጅም ክፍሎች መግለጽ ይቻላል። አምስቱ ቃላት። የወንጌል ቅርጹና አቀማመጡ ወይም አጻጻፉ ከታች እንደተጻፈው ቀለል ባለ ሁኔታና መንገድ በማያሻማ መንገድ ተቀምጧል ማለት ይቻላል። ለምሳሌ አንደኛ እግዚአብሔር፣ ሁለተኛ ኃጢአት፣ ሶስተኛ ክርስቶስ፣ አራተኛ የኃጢአት ይቅርታ፣ አምስተኛ ደግሞ እምነት ናቸው። እነዚህን አምስቱንም ቃላት በአንድ ላይ በመውሰድ መጽሐፍ ቅዱሳዊውን የወንጌል ይዘት በግልጽና በማያሻማ መንገድ ቅርጽ አስይዞ ማስረዳት ይቻላል። አምስቱ ሐረጎች። የወንጌልን እውነት በማስፋፋቱ ረገድ ወንጌል ራሱ ምን እንደሚናገር በግልጽ ማወቅ አስፈላጊ ይሆናል። ለምሳሌ ወንጌል የሚናገረው አንደኛ ስለ እግዚአብሔር ባህሪያትና ከእኛም ጋር ስላለው ግንኙነት ነው። ሁለተኛ ስለ ኃጢአትና ስለ ኃጢአት ውጤቶች ነው። ሶስተኛ ስለ ክርስቶስ ማንነትና ስራዎቹ ወይም ተግባራቱ ነው። አራተኛ በይቅርታ ላይ ስለተመሰረተው ስለ ዘላለም ድነት ነው። አምስተኛ በእምነትና ከኃጢአት ወደ ክርስቶስ በመመለስ በእግዚአብሔርም በመተማመን ስለሚገኘው የሕይወት ለውጥ ነው። አምስቱ አረፍተ ነገሮች። የወንጌል ቅርጹና ዋናው ቁም ነገር በሚከተሉት አምስት አረፍተ ነገሮች ሊገለጽ ይችላል። አንደኛ፣ ወንጌል ሙሉ በሙሉ በአዎንታዊ መንገዶች ሕይወትን የመለወጥ ኃይል ያለው እውነት ሲሆን ለመፍጠር፣ ለመግዛት፣ ለመፍረድና ለማዳንም የሚችልበት ስልጣን ያለው ከእግዚአብሔር የወጣ ቃል ነው። ሁለተኛ፣ ወንጌል ወደ ኃጢአተኛ የሰው ልጆች ሲመጣ ድነትን ብቻ ሳይሆን የሰው ልጅ ሁሉ በኃጢአት ምክንያት ስለሚከተለው ፍርድም ጭምር ማስጠንቀቂያን የያዘ እውነት ነው። ሶስተኛ፣ ወንጌል በማዕከላዊነት አትኩሮ የሚናገረው በኢየሱስ ክርስቶስ ጌትነት፣ በሕይወቱ፣ በሞቱ፣ በትንሣኤው፣ በዕርገቱና ዳግመኛ በመመለሱ ላይ ነው። አራተኛ፣ የድነት ወንጌል የሰውን ልጆች ሁሉ በኃጢአት ይቅርታ አማካኝነት ከእግዚአብሔር ጋር በመጣመር አዲስ ፍጥረት ወደ መሆን የሚያመጣና ሕይወትን የማደስ አቅም ያለው እውነት ነው። አምስተኛ፣ የሰውን ልጅ ሁሉ ወንጌል ከሚጠይቃቸው ግልጽ መጠይቆች ጥቂቶቹ ለእግዚአብሔር ጸጋና ምሕረት ምላሽ የሚሆኑትን እምነትና ንስሐን ነው። አምስቱ አንቀጾች። አንደኛ፣ ስለ እግዚአብሔር። በመጀመሪያ ደረጃ ወንጌል በጥቅሉ የሚነግረን ስለ ፈጣሪያችን፣ በመልካምነቱ ብዛት ስለሚያኖረን፣ በእጆቹ መዳፍ ይዞ ስለሚጠነቀቅልን ስለ እግዚአብሔር ነው። ፈጣሪያችን እግዚአብሔር ፈጣሪ ብቻ ሳይሆን ከፍጥረቱ ጋር ግልጽ የሆነ ግንኙነት ማድረግ የሚችል አምላክም ነው። ለምሳሌ ያህል መልካሙ የምስራች ዜና ራሱ ቃሉ ከሚገለጥባቸው መንገዶች አንዱ የሆነ የግንኙነት መድረክ ነው። ወንጌል ወይም የምስራቹ ቃል መሰረታዊውና ዋናው መልእክቱ እግዚአብሔር ራሱ ከኛ ጋርና ከሌሎችም ፍጥረታት ጋር ለግንኙነት አቅዶ ያወጣው መንገድ ነው። የእግዚአብሔር ቃል ወይም የእግዚአብሔር ንግግር በራሱ መንገድና ዘዴ እንደ ራሱ ድንቅ ስራና የግንኙነት መሳሪያ የሚጠቀምበት ነገር ነው። በእርግጥ ስለ እግዚአብሔር ማንነትና ባህሪያቱ ማወቅ ካስፈለገ በቃል መነጋገር በጣም ጠቃሚ ነገር ነው። በዮሐንስ ወንጌል ውስጥ እንደምናነበው በመጀመሪያ ቃል ነበር፣ ቃሉም በእግዚአብሔር ዘንድ ነበር፣ ቃሉም እግዚአብሔር ነበረ ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 1። እንዲሁም ገና መጽሐፍ ቅዱሳችን የሚጀምረው እግዚአብሔር ዓለምን ካለመኖር ወደ መኖር ያመጣው በመናገር ወይም በቃሉ ነበረ። ዘፍጥረት ምዕራፍ 1 ቁጥር 1። ገና ከመጀመሪያው በመጀመሪያ ዘፍጥረት ምዕራፍ 1 ቁጥር 1 እና እግዚአብሔር ፈጠረ በማለት ሲናገር እግዚአብሔር የመፍጠር ስራውን ሲጀምር የእርሱ ንግግር ወይም ቃል በጣም አስፈላጊ ነገር እንደነበረ ያሳያል። እንዲሁም ንግግሩ ግልጽ፣ የማያሻማ፣ ሊረዱትም የማይከብድ እንደሆነ ያሳያል። ስለዚህም በጽሑፍ መልክ ተዘግቦ እንደ መጽሐፍ ቅዱስም ተጠርዞ ሊቀርብልን ቻለ ማለት ነው። በዚያም አይነት መልክ በልዩ ልዩ ታሪኮች ውስጥ በማለፍ እግዚአብሔር መናገሩን ቀጥሏል ማለት ይቻላል። ስለዚህም ነው የብሉይና የአዲስ ኪዳን መጻሕፍት ተብለው በመለኮታዊ ኃይልና ስልጣን የተሞሉ ወንጌሎችን የያዙት። ስለዚህ የእግዚአብሔር ወንጌል መጽሐፍ ቅዱሳዊ ወንጌል ነው ማለት ነው። ይህም ወንጌል አስቀድሞ በነቢያት ትንቢቶች የተተነበየ ሮሜ ምዕራፍ 1 ቁጥር 2 እና በመጽሐፍት እንደሚሉት ኢየሱስና በሐዋርያቱም አገልግሎት ወደ ሌሎች የተላለፈና አዲስ ኪዳንና ብሉይ ኪዳን ተብሎ የተጠበቀ ነገር ሆነ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 11። በመጽሐፍ ቅዱሳችን እግዚአብሔር ብዙ ነገሮችን ተናግሯል። ዓለሙንም የእኛ መኖሪያ አድርጎታል። እኛንም ያለምንም ቅድመ ሁኔታ ወዶናል። ከእርሱና ከሌሎችም ሰዎች እንዲሁም ፍጥረታት ሁሉ ጋር በስምምነት እንድንኖር አድርጎናል። ይህንንም ሁሉ ያደረገበት ምክንያት እነዚህን ነገሮች ሁሉ እንድንጠቀምና እንድንደሰትበት ብሎም እርሱን እንድናገለግልበት እንድናመልክበትም ጭምር ነው። ምክንያቱም እርሱ ፈጣሪያችንና በፍጹም መልካምነቱ የራሱ ያደረገን ራሱ ነውና። እኛ የእርሱ ነን። የያዝነውና የጨበጥነውም ነገር ሁሉ የራሳችን ሳይሆን የእርሱ ነው። ስለዚህ የሰው ልጆች ሁሉም በዚህ ምድር ላይ የሚኖሩት የእግዚአብሔርን ፈቃድ ለማድረግና መልካሙን ነገር ሁሉ በማድረግ ፈቃዱን ለመፈጸም ነው። የእያንዳንዱ የሰው ልጅ ሕይወት የተለያየ ዓላማና ትርጉም ያለው ነው። ምክንያቱም በመጀመሪያ ደረጃ እግዚአብሔር የፈጠረን ለራሱ ዓላማ ሲሆን፣ ቀጥሎ ደግሞ እርስ በእርሳችን እንድንጠቃቀም ወይም እንድንደጋገፍ ነው። ስለዚህ ለእግዚአብሔር ዓላማ ካልኖርን ሕይወታችን ሁሉ ባዶና ከጥቅም ውጭ የሆነ ትርጉመ ቢስ ይሆናል ማለት ነው። ከዚያም አልፎ በሚያስደንቅ ሁኔታ በአደጋ ላይ እንዳለን ልናውቅ ይገባል። እግዚአብሔር ሲፈጥረን ወደ ራሱ የሳበን እረፍት የለሽ የሆነ ልባችንን በራሱ ለማሳረፍም ነበር። እንደ ፈራጅና አዳኝ እግዚአብሔር ፍጥረትን ሁሉ ጠቅልሎ ይገዛል። ወንጌላችንም እንደሚነግረን እግዚአብሔር ኃጢአተኛውን የሰው ልጅ በሰዎች ቃላት ድምፁን ከፍ አድርጎ ይጠራዋል። በጸጋውም ኃይል ወደ ራሱ ይጋብዘዋል። ይህንንም ሥራ የሚሠራው የሰውን ልጆች እንደ አምባሳደር በመጠቀም መልእክቱን በመጽሐፍ ቅዱስ ቃላት ግልጽ አድርጎ በመናገር ነው። ለምሳሌ አስተማሪዎችን፣ ሰባኪዎችን፣ መጋቢዎችንና ወንጌላውያንንም በመጠቀም የእግዚአብሔርን መልእክት ግልጽ በሆነ ቋንቋ እንዲያስተላልፉ ያደርጋል። አንደኛ፣ ስለ ኃጢአት። በሁለተኛ ደረጃ ወንጌል ስለ ኃጢአትና በኃጢአት ምክንያት ስለሚከተሉት የኃጢአት ውጤቶች በግልጽ ይነግረናል። ኃጢአት በመሰረቱ የተጀመረው በሰው ልጆች ውስጥ ሳይሆን በዲያብሎስ አእምሮና ልብ ውስጥ ነው። በእርግጥ ኃጢአት ወደ ዓለም የገባው በአዳምና ሔዋን ለእግዚአብሔር ባለመታዘዝ ምክንያት እንደነበረ ግልጽ ነው። ይሁን እንጂ ጥፋቱ የአዳምና የሔዋን ብቻ ነው ማለት አያስደፍርም። ምክንያቱም እነዚህ ባልና ሚስት የእግዚአብሔርን ሕግ በመጣስ ሕጉንም ባለመጠበቃቸው ወድቀዋልና። ከዚያም የተነሳ ከፈጣሪያቸው ከእግዚአብሔር ጋር የነበራቸው ግንኙነት ሁሉ ፈርሶ እርስ በርሳቸውም ግንኙነታቸው ሊሻክር ችሏል። ስለዚህ ላጠፉት ጥፋት ራሳቸው እንጂ አንዱ ስለሌላው ሊጠየቁ አይገባም። ሁሉም ለየራሱ ኃጢአት ሊጠየቅና ኃላፊነቱን ሊወስድ ይገባዋል። ምክንያቱም እያንዳንዱ ሰው በኃጢአት ምክንያት ተበላሽቶ ፍጹም ከሆነው ከእግዚአብሔር ፍርድ በታች ወድቋልና። ከኃጢአቱም የተነሳ ምንም አይነት መልካምና ትክክለኛ ሥራ መስራት የሚችልበት አቅሙ ከድቶታል። እንዲህ ያለ ሰው ከእግዚአብሔርም ተለይቶና በጠላትነት ተፈርጆ ያለምንም ረዳት በመቅረት ተስፋ ቢስ ሆኖ ከመለኮታዊ ፍርድ የማያመልጥ ሆኖ ይቀራል። ምክንያቱም በእግዚአብሔር ፊት የሠራነው ኃጢአት ፍርድንና ኩነኔን አስከትሎ መምጣቱ አይቀሬ ነውና። ያ ብቻም አይደለም። ከክርስቶስ ተለይቶ ለሚኖር ሰው ኃጢአት በቀጥታ ሰይጣናዊ ተግባርና በክፉ ኃይል አስሮ የሚያስቀር ኃይለኛ ወጥመድ ነውና። በሌላ አባባል ኃጢአት ክፋት ሁሉ የሚመጣበት የክፋት ሁሉ ምንጭ ነውና። ይሁን እንጂ የሰውን ሕይወት ጭምር ሁሉንም ነገር የመረዘውንና ያበላሸውን የኃጢአትን ክፋት ሊያስወግድ የሚችለው የእግዚአብሔር ምሕረት ብቻ ነው። የእግዚአብሔር ቅድስና፣ ፍቅሩና የጽድቅ ሥራው ካለፈው አሁን ካለውና ከሚመጣው የእግዚአብሔር ፍርድና ቁጣ ሊታደገን የሚችል ሲሆን የእግዚአብሔር ባህሪውና ሥራውም ፍቅርና ጽድቅ ነው። ፍጹም የሆነው የእግዚአብሔር መልካምነት የሚገለጠው ክፋትን በመቃወምና በመጥላቱ እንደሆነ ሊታወቅ ይገባል። ታሪክ ሁሉ ወደ መጨረሻው በሚደርስበትና እግዚአብሔርም ሁሉን ነገር ያለማዳላት በትክክለኛው ቦታ በሚያስቀምጥበት ቀን በራሱ ዕውቀት የተመሰረተ ፍርድ ይከናወናል። የፍጥረታቱም ሁሉ የሰዎችና የመላእክቱም ጭምር ግላዊ፣ ማህበራዊና መንፈሳዊ ሕይወቱም እድሉ በእግዚአብሔር እውነተኛ ፍርድ ላይ ብቻ የተመሰረተ ይሆናል። ሁልጊዜ የእግዚአብሔር ፍርድ የሚመሰረተው ሰዎች ከእግዚአብሔር ጋር በሚኖራቸው መልካም ግንኙነትና ለወንጌል እውነት በሚኖራቸው ፍጹም መታዘዝ ላይ ነው። በሌላ አባባል ከእግዚአብሔር ቁጣና ከመጨረሻው ፍርድ ለማምለጥ የሚፈልግ ሰው ሁሉ ለወንጌል እውነት በመታዘዝ በክርስቶስ ማመንና መተማመን አለበት ማለት ነው። የመጨረሻውም የእግዚአብሔር ፍርድና ውሳኔው በግለሰቦች ላይ ሲተላለፍ ወደ መንግሥተ ሰማይ ወይም ወደ ሲኦል እንዲገቡ የሚያደርገው ውሳኔ የሚተላለፈው የወንጌሉን እውነት ተቀብለን በክርስቶስ በማመናችንና ባለማመናችን ላይ ተመስርቶ ነው ማለት ነው። ክፋት ሁሉ ይገረሰሳል፣ ኃጢአትም ይወገዳል፣ የስህተት ሥራም ሁሉ ቅጣቱን ያገኛል። በተቃራኒው ደግሞ ጽድቅ ይገለጣል፣ በእግዚአብሔር ምሕረትም ልዩ የሕይወት ተሐድሶ ይመጣል። የእግዚአብሔርም መንግሥት ወደ ዘላለማዊ ፍጹምነት ወደፊት ይገሰግሳል። ስለዚህ የእግዚአብሔር ፍርድ በጥብቅ የሚያሳየን ስለ ኃጢአታችንና ስለ በደላችን ኃላፊነቱና ተጠያቂነቱ የራሳችን እንጂ የማንም እንዳልሆነ ነው። ምክንያቱም እውነተኛው የእግዚአብሔር ፍርድ በኃጢአትና በደል ሁሉ ላይ መገለጡ አይቀሬ ነውና። ፍጹም በሆነው በእግዚአብሔር ጥበብና ዕውቀት ላይ የተመሰረተው የእግዚአብሔር ፍርድ በመጨረሻው ቀን ሁሉን ትክክል በሆነ መልኩ ቦታ ቦታ ያስይዛል ማለት ነው። እስራኤልን ከግብፃውያን ባርነት ከማዳኑና ከመታደጉ የተነሳ እግዚአብሔር እውርነትንና የጭካኔን አገዛዝ ለማስወገድ ብቻ ሳይሆን ሕዝቡ ከራሱ ጋር የነበረውን መልካም ግንኙነት ለማደስም የሚጠቅም ፍርድ አምጥቶ እንደነበረ እንመለከታለን። ዘጸአት ምዕራፍ 2 ከቁጥር 23 እስከ 25። ተጨማሪ ጥቅሶችን ከመጽሐፉ ማግኘት ይችላሉ። የእግዚአብሔር የፍርዱ ሁኔታ ሲታይ አሁናዊ በሆነ ታሪክ ውስጥና ወሳኝ በሆነው በመጨረሻም የፍርድ ቀን እንደሆነ እንመለከታለን። ሐዋርያት ሥራ ምዕራፍ 17 ቁጥር 31። ይህም የፍርዱ ሁኔታ የሚከናወነው በታላቁና በነጩ ዙፋን ላይ በሚቀመጠው በእግዚአብሔር በራሱ አማካኝነት ነው።
የዮሐንስ ራእይ ምዕራፍ 20 ከቁጥር 11 እስከ 15። ስለዚህ ግልጽ የሆነው የወንጌል እውነት እንዴት ይታወጃል ቢባል ንስሐ ለሚገቡት ሁሉ የኃጢአት ይቅርታ በመስጠት ሲሆን በንስሐ በማይመለሱት ላይ ደግሞ ኩነኔን በማወጅ ነው ማለት ነው። በሌላ አባባል የእግዚአብሔር ፍርድ ሲታወጅ ሁለት ነገሮችን ያጠቃልላል። እነርሱም አንደኛ በእርሱ ለሚያምኑት በኃጢአት ይቅርታ አማካኝነት ወደ ገነትና ወደ ዘላለም የእግዚአብሔር መንግሥት መምራት ሲሆን፣ ሁለተኛው ደግሞ በክርስቶስ ለማያምኑት የእግዚአብሔር መንግሥት ተዘግቶባቸው ከመልካም ነገር ሁሉ ተለይተው የመልካም ነገር ሁሉ ምንጭ ከሆነው ከእግዚአብሔር ፊት ርቀው ይፈረድባቸዋል። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 9።
ይህ ፖድካስት ተዘጋጅቶ የቀረበላችሁ በታላቅ እውነት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት amharic.greattruthsglobal.com ድረገጻችንን ይመልከቱ። ይህንን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛ ያገኛሉ። ታላቅ እውነት መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።